ሰዓድ አህመዲን። بارك الله لكما وبارك عليكما وجمع بينكما في الخير።
عروسة النور تاج البدر يبرسني يبرق في
አላህ ለእናት ሂዳያ ይስጥልኝ ይላል። ሁላችሁም ዱዓ አድርጉለት።
ነበረች አብረኝ እንድትሆን ፈልገው እናቴ ነች። በቃ እዚህ ጋር እንድትሆን ፈልገው ከባድ ነው ስለ እንትኗ።
ይህን ሁሉ ሶስት መኪና፣ ሁለት ቤት ምናምን እና ብዙ ብር ባንክ ላይ እነዚህ ሁሉ ካደረገልኝ ሁሉ
3 ቀን በሙሉ ብተኛ ብተኛ እውን ነው። ህልም ሊሆን አልቻለም። ህልም መስሎኝ ነበረ፣ ቅዠትም መስሎኝ ነበር።
የ5 ሚሊዮን ብር መኪና ሚኪ ለምን ነዳ ብለህ አትቃጠል። እኔ አሁን ፕላን አድርጌያለሁ። የ10 ሚሊዮን ብር መኪና already order አድርጌያለሁ።
የተሰጠ ስጦታ ነው። ኡምራ ከኛ ጋር ይሄዳሉ ብሎ ለዳዋ መጥቶት ግን እሱ
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከመግቢያው የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ ኢንሻአላህ። ከእናንተ የሚጠብቀው ለቻናል አዲስ ከሆነ subscribe በማድረግ ነባሮች ነቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቪዲዮ አለፍኩላችሁ። ቲክቶከር ወንድማችን አቡክ HD ማሻአላህ አባቱን surprise አድርጓል። ምንድን ነው የተፈጠረው? በጋራ እንመልከት።
የተሰጠ ስጦታ ነው። ኡምራ ከኛ ጋር ይሄዳሉ ብሎ ለዳዋ መጥቶት ግን እሱ ያው ኡምራ እንደሚሄዱ አያውቁም። አንድ አባታችን እዚህ የመጡት ዳዋ ፕሮግራም አለ ተብለው ነበር የመጡትና ያው የወንድማችን አቡበከር አባት ወደ መድረክ ይምጡና ከኡስታዛችን ይቀበሉ።
ደፍሬ መዲና መች ይገባኝ ነበር ይህ ክብር ይህ ዝና።
የሷሊህ ልጅ መገለጫ እንግዲህ ይሄ ነው። ማሻአላህ። ወአለይኩም ሰላም።
እንዴት ናችሁ? ደህና ናችሁ?
ይሄ እንግዲህ ከልጆት የተሰጠ ስጦታ ነው። ኡምራ ከኛ ጋር ይሄዳሉ ብሎ ለዳዋ መጥቶት ግን እሱ
አላወቀም።
ማሻአላህ ኡምራ ከኛ ጋር ይሄዳሉ
ነው እንዴ?
ከነገ ወዲያ ነው።
ማሻአላህ።
ከእጅ እንዲሽር ህመሜ ምንጉር ነው ሸውቁ ባሰብኝ ሲፈታ የዘመን ህልሜ ተጠራሁ ልቤ ተነሳ።
ማሻአላህ ማሻአላህ መብሩክ ብለናል። የሷሊ ልጅ መገለጫ ልክ እንደዚህ ነው። አላህ ይወፍቀን፣ እኛንም የዚህን ደረጃ አላህ ያደርስን ኢንሻአላህ። ከራሳችን አልፈን ለቤተሰቦቻችን እንግዲህ በዚህ መልኩ surprise የኡምራ surprise አድርጓል። የኬችዲ ሁላችሁም ታውቁታላችሁ። Islamic content ከሚሰራው ቲክቶክ ላይ ወንድማችን አንዱ ነው። ማሻአላህ ብለናል። ሁላችሁም ማሻአላህ በሉ። ሁላችንም እያናድርገን አላህ የወደደው ቦታ ሁላችን ይውሰድ ኢንሻአላህ። ወደ ላይኛው ጉዳይ ሰለምቴ ወንድማችን ሁላችንም እናውቀዋለን። በተለይ ሰሞኑን እንግዲህ የተለያዩ ቪዲዮዎችን ኡምራ እያደረገ መልእክትም ጭምር ሲያስተላልፍ ነበር። ምንድን ነው የተፈጠረው? በጣም ልብ የሚነካ ነገር ነው የተናገረው። አላህ ለእናት ሂዳያ ይስጥልኝ ይላል። ሁላችሁም ዱዓ አድርጉለት። ቪዲዮን በጋራ እንመልከት።
እናቴ ነች። በቃ እዚህ ጋር እንድትሆን ፈልገው ከባድ ነው።
ይህን ስሜት ይህን አሁን አንተ የረካበት እርካታ ስሜት እዚህ ቦታ ላይ ከኔ ጋር ቢኖር ብለህ ያሰብከው እስቲ ማን አለ?
እናቴ ነች፣ ፀሐይ ነች፣ እናቴ ነች። በቃ እናቴ ነበረች አብረኝ እንድትሆን ፈልገው እናቴ ነች። በቃ እዚህ ጋር እንድትሆን ፈልገው ከባድ ነው ስለ እንትኗ ረሱል ዓለይሂ ሰላቱ ሰላም እንትን ነው ምን መሰለህ፣ ይሄ የሂዲያ ጉዳይ ምንድን ነው? የመሰጠት ጉዳይ ነው። አላህ ለሚወደው ነው። ስለ እኛ ከሱ ጋር ሙግት አንገባም፣ አንችልም፣ አቅም የለንም። በዱዓ ብቻ ነው እንጂ ረሱል ዓለይሂ ሰላቱ ሰላም ከሆነ ጉዞ ሲመለሱ ወደ ሆነ መቃብር ሄዱ። ረቡ አዘ ወጀልን አስፈቀዱት። አላህ ሱብሓነሁ ወተዓላን አስፈቀዱት ለመዘየር፣ ቀብሩን ለመዘየር ፈቀደላቸው። ዘየሩ፣ አለቀሱ አሉ። በጣም አለቀሱ። ሰሃቦችም ተከትለው አለቀሱ። የማን መቃብር እንደሆነ አያውቁም ሰሃቦቹ። ወአለይኩም ሰላም። ከዛ እስቲግፋር ማድረግ ለመኑት። ረቡ አዘ ወጀል አልፈቀደላቸውም። ገብቶሃል? እንደዛን ቀን ሲያለቅሱ ታይቶ አይታወቁም ተባለ። ወዱ ነቢ ሰለላሁ ዐለይሂ ወሰለም እንኳን እናታቸውን ወደኋላ ተመልሶ መመለሳና ሂዳያ ማሰጠት አልቻሉም። ገብቷል። ለዚህ የኔ መጽናኛ ያ ነው ገብቷል። ወደ ህይወቴ እንጂ እዚህ ቦታ ላይ አብራኝ ብትሆን፣ ጧፍ ብታደርግ፣ አብሬያ ብካድማት፣ ምን ብላት ደስ የምትለኝ እናቴ ነበረች። አላህ አልፈቀደውም። አላህ ባሻው ጊዜ ደግሞ ይሆናል። እሱ የጻፋት ነገር ካለች አትቀርም፣ ትፈጸማለች።
አላህ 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 ሱብሃነላህ። አላህ ሂዳያ ይስጥለት። በጣም ከባድ ነገር ነው የተናገረው ንግግር በጣም ሱብሃነላህ። አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። በዚህ ደረጃ እንግዲህ በህይወት በጣም ደስ ከሚለው እንዲሁም ደግሞ በዚህ ቦታ ከእናቱ ጋር ቢያሳልፍ እጅግ በጣም ያስደስተው ነበር እና ሁላችሁም ለቤተሰቦቹ ጭምር እንግዲህ አላህ ሂዳያ እንዲሰጥለት ዱዓ አድርጉለት ኢንሻአላህ። ይበልጥ ደግሞ እሱም እዛ ቦታ ላይ ሆኖ እጆችን ከፍ አድርጎ አላህ እንደሚጠይቀው አላህም እንደማያሳፍረው ተስፋ አድርጋለሁ። እና አላህ የመረጠው ብቻ ነው የሚሆነው። አላህ የፈቀደው ነገር ይሆናል። ነገር ግን አላህ ይፍቀድለት ለማለት እወዳለሁ። ኢንሻአላህ በዚህ ቦታ እኛም ከቤተሰቦቻችን ጋር ከእናት ከአባቶቻችን እዚህ ቦታ ላይ ተገኝተን እኛም ኡምራና ሀጅ የምናደርግ አላህ ይወፍቀን ለማለት እወዳለሁ። እጅግ በጣም ልቤን ስለነካ ነው፣ ለብዙዎችም ትምህርት ይሆናል ብዬ አስባለሁ። ስለዚህ በየትኛውም ቅጽበት እናታችን ከጎናችን ብትሆን ደስ ይላል። ምክንያቱም ጀነት ራሱ የምናገኘው ከእናት እግር ስር ናት። ሁላችን የምናውቀው ነገር ቢኖር ነው። ሌላ እምነት ተከታይም ብትሆን እናትን ማስከፋት አይፈቀድም። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ። እናንተስ ምን ተሰማችሁ? ሙነሺድ ሰዓድ አህመዲን ባረከላሁ ለኩም ወባረከ አለይኩማ ወጀማዓ በይነኩማ ፊል ኸይር። ማሻአላህ አልፍ መብሩክ ብለናል። በትላንትናው ዕለት ተሞሽሯል።
عروسة النور تاج البدر يبرزها نجما يشع بأنوار وأنوار، مبارك زوجها جاءت على درر، زوج النقاء بتتويج وإبهار، كل القلوب تناهت في السنة فرحا بالحسن يبرق في حسن وإبهار.
ማሻአላህ እናቱንም እየተሰናበተ ነው። ይህ ነሽዳ በነገራችን ላይ የእሱ ነሽዳ ነው። ኢንሻአላህ በስፋት ቪዲዮም የሚለቀቅ ይሆናል። ያው ቀንጨብ ቀንጨብ አድርገው ነው እንግዲህ ብዙዎች አልለቀቁትም ይህን ቪዲዮ። ለማንኛውም መብሩክ እንድትሉኝ ስለፈለግኩኝ ነው። ባረከላሁ ለኩም ወባረከ አለይኩም ወጀማ በይነኩማ ፊል ኸይር። ሙሽሮች ሙሽሪትን አላየናትም፣ በቀጣይ እናያታለን ብዬ ተስፋ አደርጋለሁ። ውለዱ፣ ክበዱ፣ ድመቁ፣ ሸብርቁ። ኢንሻአላህ 2018 በቃ የሰርግ አመት ሊሆን ነው እና መብሩክ በሉልኝ። ወደ ሌላኛው ቪዲዮ አለፍኩላችሁ። ማሻአላህ ብያለሁ። ሀላልን የመሰለ ነገር በዚህ ምድር ላይ ምንም ነገር የለም ወላሂ። እና ሁላችንም አላህ ሀላልን ይወፍቀን። ከሰሞኑ ዱባይ ላይ የተከሰተውን ነገር ሁላችሁም ታውቁታላችሁ። አንድ ማህሌት የምትባል ግለሰብ ወደ 57 ሚሊዮን ብርና ከዛ በላይ ጭምር እንግዲህ አጭበርብራ ወይም የሰው ገንዘብ ሰብስባ አሜሪካ፣ ካናዳ ወስዳችኋለሁ እያለች እንዲሁም ደግሞ የ8 ወር ደሞዛቸውን ሳይቀር እሷ ጋር ጸጉር ቤት ነበራት፣ እሷ ጋር የሚሰሩትን እንዲሁም ደግሞ ከፋሲካም ወደ 40 ምናምን ሺህ ድርሃም አምታታ ጠፍታለች እየተባለ ሲወራ ሁላችሁም ሰምታችኋል። ከዛ ጋር ተያይዞ በስተመጨረሻ ፋሲካ መልስ ሰጥታለች። እስኪ ይህን ቪዲዮ በጋራ እንመልከት። ሌላም ደግሞ ፊት አውራሪ ነው እንግዲህ ማስታወቂያውን የሰራው። ከዚህ በፊት ሲናገር የነበረው እጅግ የሚያሳፍር ተግባር አለ እና ያው ሰው ማን ማመን እንዳለብን በዚህ ዘመን አናውቅም። ብቻ ከባድ ነው። ይህን ቪዲዮ እንመልከት ቅድሚያ።
3 ቀን በሙሉ ብተኛ ብተኛ እውን ነው። ህልም ሊሆን አልቻለም። ህልም መስሎኝ ነበረ፣ ቅዠትም መስሎኝ ነበር። እኔ ይሄን እንደምታየኝ እርግጠኛ ነኝ። ይሄን ታደርጊያለሽ ብዬ በጭራሽ ጠርጥሬሽም አላቅም። በሙሉ ልቤ ነው ያመንኩሽ። አንቺን ማመኔ ይኸው ጨለማ ውስጥ ከቶኛል። እንኳን ደስ አለሽ፣ በ30 ይመለሳል ብለሽ ከ30 ሰው ጋር ብድር ውስጥ ከተሽኝ፣ አብኳክተሽኝ፣ እምነትሽን ክደሽ፣ ቃልሽን ክደሽ፣ ቃል ከወለዱት ይበልጣል። የአምስት ልጆች እናት ነሽ። ሴቶች ልጆች አሉሽ። የሴቶች ልጆች እናት ነሽ። እኔ እናት ላይ ጨክነሽ እንዲያደርገሻል። ብር ምንም ማለት አይደለም፣ ጊዜ ይፈጃል። በጣም መስዋዕትነት ያስከፍላል እንጂ እኔ ሰርቼ እከፍላለሁ። እጅ እግር አለኝ። መድኃኒዓለም ክብሩ ይስፋ። ግን ያንን ሁሉ ቃልሽን ማጠፍሽን ማመን ያቃተኝ ለካ ሰው እንደዚህ ይህን ያህል ክፉ ነው እንድል ያደረግሽኝ። እግዚአብሔር የስራሽን ይስጥሽ። እኔ ሌላ ምንም አይደለም። ገብርኤል አይለመንሽ።
ይህንን ብላለች። በስተመጨረሻ 40 ምናምን ሺህ ድርሃም ተበልታለች ብለዋል። ወላሁ አለም።
ብቻ በጣም ከባድ ነገር ነው እየተከሰተ ያለው። ግን አንዳንድ comment የምጽፉ ሰዎች መቼም በቃ comment አቤት አቤት አልተበላሽም ያስታውቃል። የተበላ ሰው የተጭበረበረ ሰው እንደዚህ አይሆንም። ከዚህ በኋላ እንድታብድ ራሷ እንድጥል ነው የምትፈልጉት፣ ያጀማ እንድትወርቅ። ከዚህ ጋር ተያይዞ በነገራችን ላይ ለተበሉት አላህ ናቸው። በጣም ከባድ ነገር ነው። በወጣው ይተካ ነው ምለው ለተበሉት ማለት ነው ምለው ነገር የለም። በጣም ከባድ ነገር ነው። ነገር ግን ፊታውራሪ ነው ማስታወቂያውን የሰራው እየተባለ ነው። ከዚህም በፊት ሲሞላቀቅ እና አሁን ደግሞ በጣም እያለቃቀሰ ቪዲዮ በጣም share share ሲደረግ ነበር። ከዚህም በፊት የተናገረው ንግግር እኔም አይቼ በጣም ደንግጫለሁ። ምንድን ነው የተፈጠረው?
መጀመሪያ ግን ከዚህ ቀደም በራሱ አንደበት የተናገረውን ነገር ላሰማችሁ።
እግዚአብሔር ከዚህ ሁሉ ካደረገልኝ ነገር ሁሉ ይህን ሁሉ ሶስት መኪና፣ ሁለት ቤት ምናምን እና ብዙ ብር ባንክ ላይ እነዚህ ሁሉ ካደረገልኝ ሁሉ እግዚአብሔር አማራነቴን ስለሰጠኝ በጣም አመሰግነዋል። አማራ ስላደረገኝ ማለት ማርያምን እና በአማራነቴ ዘላለም እኮራለሁ። ማንም ሰው ሊያሸማቀኝ አይችልም። ማንም። አንድ ማወቅ ያለባችሁ ነገር የአምሳ አለቃ ጥጋቡ ገብርኤል ልጅ አማራ ነኝ። ገባህ? ለምን ነዳ የ5 ሚሊዮን ብር መኪና ሚኪ ለምን ነዳ ብለህ አትቃጠል። እኔ አሁን ፕላን አድርጌያለሁ። የ10 ሚሊዮን ብር መኪና already order አድርጌያለሁ። ይሄ already trash ነው። Trash ላደርገው ነው። ይሄንን የ10 ሚሊዮን ብር መኪና order አድርጌያለሁ። እኔ በቃ ምን እንደሆነ አላውቅም። ከድሮም ጀምሮ ከድህነት ጀምሮ አንድ ሱሪ አድርጌ እሷን እየለበስኩኝ ቅብር ማለት እወዳለሁ። አሁን የ10 ሚሊዮን መኪና ልነዳ ነው። ተዘጋጅ፣ ራስህን አዘጋጅ።
እንግዲህ ቪዲዮን ሰማችሁት አይደል? እኔ ሁልጊዜ የምታዘበውና በጣም የሚገርመኝ ነገር አለ። የሆነ ሰዓት ላይ ልባችንን ውጥርጥር አድርገን በቃ ውጥር ውጥር ንጥር ንጥር የሚለውን ዘፈን ሰምታችሁታል አይደለ? ልክ እንደዛ አይነት ነገር ህዝቡ ላይ እንበጣጠስበትና ልክ ችግር ሲያጋጥመን ደግሞ ቅልስልስ ብለን አንገታችንን ደፍተን ያዘንን መስለን የምንመጣ ሰዎች አለን።
ይህን ይመስላል። እናንተ ሰምታችኋል። እንግዲህ ፍረዱ። አሁን በቅርብ እኔ ሰውን ቲክቶክ ላይ አውቀዋለሁ። በቅርብ ያው በፍራኦል አማካኝነት ብዙ ነገር ተመቻችቶለት ሊኖሩ ይችላል። ግን በዚህ ቅጽበት ቤት ምናምን ሶስት መኪና ሁለት ቤት ነው ሶስት ቤት ነው ሲል የነበረው በቅርብ 2 ዓመት ቢሆነው የራይድ ምናምን ነበር የሚሰራው። እንዳውም አዋተውለት መኪና ሲገዙለት የሆነ ቪዲዮ የተመለከትኩ መሰለኝ ከዚህም በፊት ማለት ነው። በዚህ 2 ዓመት ውስጥ ይሄ እኔ ልል አይደለም ግን እናንተ ሰምታችኋል፣ ፍረዱ። በዚህ ደረጃ ገንዘብ ሲኖርን ህዝቡ ላይ እንደዛ መሞላቀቅ የለብንም። ከተነሳንበት ልናውቅ ይገባል። ከመጣንበት ባለፈው ህይወታችን ልንማር ይገባል። ዛሬ የተመቻቸ ህይወት ላይ ስለኖርን ህዝብ ይጥለናል፣ ያነሳናል እና እንደዚህ ነው በቃ ህይወት እንደዚህ ናት። ተመልከቱ። አሁን እነዚህ መኪኖች ሊሸጡ ነው ምናምን ያለ ቪዲዮም ሰምቻለሁ፣ ቤቱን ለመሸጥ ማለት ነው። ምክንያቱም የሰው እዳ፣ ምክንያቱም በሱ ምክንያት ብዙ ሰዎች ስለከሰሩ ለነዛ ሰዎች መክፈል ስላለበት እና እንደዚህ የምንመጻደቅ ሰዎች በሰው ገንዘብ ሊሆን ይችላል፣ በተለያዩ ቅጽበት በራሳችን ለፍተን ያመጣ ነው ሊሆን ይችላል። አላህ ግን ሊጥለን ይችላል። ስለዚህ አላህ በሰጠን ነገር አላህን አመስግነን ሌሎች መልካም ሁነን ነው እንጂ መቀጠል ያለብን በዚህ መልኩ መሞላቀቅ የለብንም ብዬ አምናለሁ። በዚህ ጉዳይ እናንተ ምን ትላላችሁ? የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። መልካም።